ጤና ይስጥልኝ፣ እንደምን ቆያችሁን የተወደዳችሁ አድማጮቻችን። ዕለተ ረቡዕ ነሐሴ 4 ቀን 2014 ዓ.ም. ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንደሚታወቀው ከወደ አረቡ ሀገራት በተለይም ሱዳንና ግብጽ ላይ ትኩረቱን አድርጎ ከወደ ሀገራቱ የተጻፉ ጽሁፎችን፣ የወጡ ዘገባዎችን በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። እንዲሁም ደግሞ የአባይ ጉዳይንም በሰፊው ዳሰሳ የምናደርግበት ፕሮግራም ነው። በፕሮግራማችን ላይ ደግሞ ሀሳብ አስተያየቶቻችሁን በ0115543316 እና 0115543319 ላይ ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። 6804ን ለአጭር የጽሁፍና የድምጽ መልእክቶች መጠቀምም ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። በቴክኒኩ ደግሞ ተረኛ ቴክኒሽያን እስኪተካ ስንታየው ለማ ከእኛ ጋር ቆይታውን የሚያደርግ ነው የሚሆነው። ኡመር፣ እንዴት አደርክ?
ደህና ነኝ አልሐምዱሊላህ። እንዴት ነሽ?
ደህና። እስቲ የዛሬን መወያያ ርዕሰ ጉዳዮች አስታውሰን።
አመሰግናለሁ። እንግዲህ ዛሬም እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን የተገኙ የተለያዩ መረጃዎች አሉ። እንዳልሽው ከኢትዮጵያ ህዳሴ ግድብ ጋር የተያያዙ እንዲሁም ከምስራቅ አፍሪካና ከዚህ ከሱዳን፣ ከኢትዮጵያ እና ከግብጽ ጋር የተያያዙ የተለያዩ መረጃዎችን የምናስተላልፍበት ሰዓት ላይ ነው የምንገኘው ማለት ነው። ለማንኛውም እነዚህን መረጃዎች በተለያዩ አጋጣሚዎች የምናቀርባቸው ነው የሚሆነው። እንደተለመደው ዛሬ በርከት ያሉ ርዕሰ ጉዳዮች አሉን። ከሶስተኛው ዙር ሙሌት ጋር ተያይዞ የሚነሱ የተለያዩ ጉዳዮች አሉ። እንደምታውቂው ግብጽ አካባቢ የሚነሱ ነገሮች በጣም serious የሆኑ ጉዳዮች አሉ፣ ሶስተኛውን ዙር ሙሌት ተከትሎ። ስለዚህ እነዚህን የተመለከቱ የተለያዩ መረጃዎች ያሉን ሲሆን በተለይ ሰሞኑን ደግሞ ከግብጽና ማነው ከቻድና ከሱዳን ጋር የተያያዙ የተለያዩ ሀሳቦች እየተነሱ ነው። ባለፈው የምታስታውሺ ከሆነ በሰኞ ዕለት የሚዲያ ዳሰሳችን ላይ በቻድና በሱዳን መካከል ልክ ከኢትዮጵያ ጋር ተፈጥሮ እንደነበረው አይነት ግጭት ተፈጥሮ ወደ 18 የሚሆኑ ሱዳናውያን ተገድለዋል። ባለፈው ሰኞ ዕለት ማለት ነው። ከዛ ጋር ተያይዞ እንግዲህ በግብጽና ማነው በቻድና በሱዳን መካከል ሰጣ ገባዎች እንዳሉ ነው መረጃዎች የሚያሳዩት። ከዛም አልፎ የቻድ መንግስት ባወጣው መግለጫ መሰረት ግጭቱን የጀመሩት ሱዳናውያን ናቸው የሚል ሀሳብ አምጥተዋል። በተለይ ደግሞ ወደ አምስት የሚሆኑ የቻድ ግመሎች በሱዳናውያን ታጣቂዎች ተጠልፈው ወይም ደግሞ ተሰርቀው ከተወሰዱ በኋላ የተፈጠረ ግጭት ነው እያሉ ያሉት። እንግዲህ ይሄኛውም በተመለከተ ሀሚደቲ፣ ያው መሐመድ ሀምዳን ደቅሎ ሀሚደቲ በሱዳን ሁለተኛ ሰው የሚባሉት ሰው ወደዛ ከሄዱ እንትን ለጉብኝት ቻድ ሄደው በመጡ በነጋታው ነው ይሄ ነገር የተከሰተውና ሀሚደቲም በጣም እንደተበሳጩና በተለይ ደግሞ የቻድ መግለጫ ትንሽ እንዳላስደሰታቸው አይነት ነገር ነው መግለጫ ያለው። እስቲ ይሄ ነገር ወዴት ያመራል? አዲስ መረጃዎችስ ምን አሉ? የቻድ የደህንነት ቡድን አባላት ባደረጉ ስብሰባ ላይ ምን ምን አይነት ሀሳብ ይዞ መጡ የሚለውን ዛሬ በሰፊው እንመለከተዋለን ማለት ነው። ሌላው ከሰሞኑን ከተነሱት ነገሮች መካከል ያው ሁሌም የለመድናቸው ሰው አሉ። ዶክተር አባስ ሸራቂ የሚባሉት ሰው እንግዲህ ሁሌም የተዘበራረቀ መረጃ፣ የተሳሳተ ፕሮፓጋንዳ በኢትዮጵያ ህዳሴ ግድብ ዙሪያ በማቅረብ በመጻፍ የምናውቃቸው ሰው ናቸው። እኒህ ሰው ከዚህ ከሙሌቱ ጋር ተያይዞ ደግሞ አዲስ ሀሳብ ይዘው መጥተዋል። ይህ ሀሳብ በነገራችን ላይ ያው ወደዱም ጠሉም ወደ ማመን ደረጃ የደረሱበት ነው። የሶስተኛው ዙር ሙሌት ኢትዮጵያ እንደፈለገችው ሊሳካላት አይችልም ሲሉ የነበሩ ሰው ናቸው። ትናንት ባወጡት መረጃ መሰረት ደግሞ ኢትዮጵያ እስከ 7 ቢሊዮን ሜትር ኪዩብ ውሃ እንደያዘች የሚያሳይ መረጃ ተናግረዋል። እንደምናውቀው ኢትዮጵያ ዘንድሮ የምትይዘው የውሃ መጠን 10 ቢሊዮን ሜትር ኪዩብ ውሃ ነው። ስለዚህ 7 ቢሊየን ይዛለች ብሎ ማመን ማለት እንግዲህ ኢትዮጵያ አሁን በ2 በ3 ቀን ውስጥ ደግሞ ሌሎችን አሟልታ የተባለውን ውሃ ትይዛለች ማለት ነው። ስለዚህ የኢትዮጵያ መንግስት ጠንክሮ ሲሰራ እንደነበረው ሁሉ ዘንድሮ 10 ቢሊዮን ሜትር ኪዩብ ሙሉ ለሙሉ ምንም ሳይቀነስ ይዛለሁ ብሎ በግንባታውን እያፋጠን እንደነበረ እናውቃለን። እና እሳቸው ማመናቸውን በራሱ እንግዲህ የዘንድሮ ሙሌት ከሌሎች ለየት ባለ መንገድ ጠንከር ያለና ብዙ ውሃ ይዛል ተብሎ ነው የሚገመተው ማለት ነው። እንግዲህ ግን ሁልጊዜ የሚነሱ ነገሮች አሉ። ዶክተር አባስ ሸራቂ የግብፅን ሕዝብ እስከ መቼ ድረስ ነው በዚህ አይነት መንገድ ጅዋጅዌ የሚጫወቱባቸው፣ እስከ መቼ ድረስ ነው የሚዋሿቸው የሚለው ነገር ሁልጊዜ ግርም ይለኛል።
እንኳን ሌላው ቀርቶ የሚዲያቸው ሳይቀር የሚዲያ ሕግና ስነ ምግባር ባላስከበር አይነት መንገድ ዛሬ አንድ መረጃ ነገ ሌላ ደግሞ ዛሬ ያሉትን ነገር የሚጣረስ ነገር ሲሰጡ cross check የማይደረግበት የግብጽ የሚዲያ አሰራር ሁኔታም ሁልጊዜ ጥያቄ ላይ ነው የሚፈጥርብኝ ማለት ነው። እንግዲህ ይሄ አንድ የምናነሳው ጉዳይ ነው። ሌላው እንግዲህ አንድ ያነሱት ነገር አለ። ግብጾች ደግሞ በሚገርም ሁኔታ ትናንትና ያነሱት ነገር ምንድን ነው? ኢትዮጵያ የአፍሪካ ህብረትን በቁጥጥር ስር አውለዋለች፣ የፍጥኝ አስረዋለች። የአፍሪካ ህብረት እንደፈለገ መንቀሳቀስ አይችልም። በኢትዮጵያ ቁጥጥር ስር ያለ ድርጅት ነው። ስለሆነም ሁልጊዜ የአፍሪካ ህብረት የኢትዮጵያን ጥቅም ለማስከበር ብቻ ይሰራል እንጂ ሌላ የሌሎችን ጥቅም የሚያስከብር ስራ አይሰራም የሚል ነገር እያራገቡ ነው። እንግዲህ ይሄንን ከአረብ ሊግ ጋር ስናየው እንደነሱ እየመሰላቸው ነው። በነገራችን ላይ የአረብ ሊግ ዋና መስሪያ ቤት ያለው ካይሮ ላይ ነው። 75% የሚሆኑት እዛ ተቀጥሮ የሚሰሩ ሰራተኞች በሙሉ ግብፃውያን ናቸው። ስለዚህ የአረብ ሊግ የግብፅን ጥቅም በሚያስከብር አይነት መንገድ ነው ሁሌ የሚንቀሳቀስ። ግብጾች ስብሰባ እንዲጠራ በፈለጉ ጊዜ በፈለጉት ጊዜ ስብሰባ ማስጠራት ይችላሉ። ሌላ የአረብ ሀገር ግን ስብሰባ ለማስጠራት ቀጠሮ ይዞ ረጅም ጊዜ እንደሚወስድበት ነው መረጃው የሚያሳየው። ስለዚህ እንደነሱ ነው የሚመስላቸው። እነሱ የአረብ ሊግን እንደፈለጉ እንደሚዘውሩት ሁሉ የአፍሪካ ህብረቱን ደግሞ እንደነሱ ኢትዮጵያ እንደፈለገች የምትዘውረው መስሎ ይታያቸዋል። ይሄ እንግዲህ ይሄን በተመለከተ እንደው መቼ ነው የአፍሪካ ህብረትስ በዚህ መንገድ በአንድ ሀገር ውስጥ የሚኖሩ ምሁራን፣ ፖለቲከኞች የአፍሪካ ህብረትን በዚህ ደረጃ ስሙን ሲያጠፉት ለስሙ የሚቆም ወይም የሚከራከር አካል የለውም ወይ? እንደነዚህ አይነት ነገሮች መጠየቅስ የለባቸውም ወይ የሚለው ነገር እውነት ለመናገር ሁልጊዜ መጠየቅ ያለባቸው ነገሮች ናቸው። እነዚህንም እናነሳለን። ሌላው ያነሱት አንድ ነገር የሚገርም ነገር ደግሞ ኢትዮጵያ ለእስራኤል ውሃ ልትሸጥ ነው እያሉ ነው። ይህንስ ማድረግ ትችላለች ወይ እያሉ ነው። እና እንግዲህ ጥያቄ ነው የጠየቁት እነሱ፣ እኛ መልሱን እንመልሳለን። በነገራችን ላይ ኢትዮጵያ ለፈለገችው ሀገር ውሃ መሸጥ ትችላለች። ውሃ የምንሸጠው ውሃ ካለን፣ አሳልፈን የምንሰጠው ውሃ ካለን መስጠት እንችላለን። ይህንን ግብጾች ስለፈለጉ ስላልፈለጉ አይደለም፣ እነሱ ስላዘዙ ስላላዘዙ ሳይሆን ኢትዮጵያ በፈለገችው አይነት መንገድ ውሃ ልትሸጥ ትችላለች። ይሄ ምንም ጥያቄ የለውም። ግን ምን እያሉ ነው እነሱ? በሚገርም ሁኔታ ኢትዮጵያ ውሃ መሸጥ ከፈለገች ግን በእኛ በኩል አድርጋ ትሽጥ ነው እያሉ ያሉት። እንግዲህ ልክ እንደ ነዳጅ ማደያ፣ እንደ ነዳጅ ቱቦ በእኛ በኩል አልፎ ይሂድ አይነት ነገር ነው መሰለኝ እየጠየቁ ያሉት። ዋናው ጥያቄው ኢትዮጵያ ትሸጣለች ወይም አትሸጥም ነው። ለእስራኤል ነው ወይ የሚሸጠው ወይስ ሌላ ሀገር ነው የሚለው ነው ትልቁ ነገር። ግን ይሄንን ለምን አነሱት ነው ዋናው ትልቁ ነገር እዚህ ላይ መነሳት ያለበት። ኢትዮጵያ ለእስራኤል ውሃ ልትሸጥ ነው ሲሉ ግብጾች ምን አይነት መልእክት ማስተላለፍ ፈልገው ነው? ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የኢትዮጵያ ወዳጆች እንዳሉ እናውቃለን። እንደነ ቱርክ እና Middle East ያሉ ትልልቅ ሀገሮች አሉ። ኤሲያ ውስጥ ያሉ፣ ይሄ ሩቅ ምስራቅ የሚባለው ሀገር ውስጥ ያሉ እንደነ ኢንዶኔዥያ፣ እንደነ ማሌዥያ፣ እንደነ ማነው ሌሎች ሀገሮች አሉ እና እንደነ ፓኪስታን ያሉ ሀገሮች አሉ። ስለዚህ እነዚህ ሀገሮች ደግሞ ከእስራኤል ጋር ያላቸው ጥሩነት ግንኙነት ጥሩ ስላልሆነ ኢትዮጵያን ወዳጅ አድርጋችሁ ትይዟታላችሁ እንጂ ኢትዮጵያ ግን በዚህ አይነት መንገድ ከኢትዮጵያ ከእስራኤል ጋር እየሰራች ነው በሚል ኢትዮጵያን ከእስራኤል ጋር ለማቃቀር የተደረገ መሆኑ ይታወቃል። ግን እዚህ ላይ ጥያቄ ማንሳት ይቻላል እና እንዴት ነው እነሱስ ቢሆን በሰልፍ ከእስራኤል ጋር ያላቸውን ግንኙነት ለመጀመር ሰልፍ ይዘው ወረፋ እየጠበቁ አይደለም ወይ? ብዙ ሀገሮችን መጥቀስ ይቻላል እና ከኢትዮጵያ ጋር ሲሆን መጥፎ ይሆናል፣ ከእነሱ ጋር ሲሆን ጥሩ ይሆናል እና ይሄም አንድ መነሳት ያለበት ጉዳይ ነው፣ እናነሳዋለን መረጃም ስላለን። ሌላው ሱዳን አካባቢም በውስጥ ጉዳይ የምናነሳቸው ነገሮች አሉ። እነዚህ ነገሮች በአንድ ላይ ሆነው እናነሳቸዋለን። ስለዚህ ዛሬ ወደ ስድስት ናቸው በነገራችን ላይ የምናነሳቸው ነገሮች። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የተሳሳተ መረጃን የሚያሰራጩ ጥናቶችን እየተከታተለ የሚሞግት አንድ የ lobby group ኢትዮጵያ አቋቁማ እየሰራች ነው። አልቻልኳትም አይነት ነገር ግብጾች የጻፉት አንድ ረጅም ጽሁፍ አለ። እሱን እንመለከታለን። ሌላው አሁን ከዚህ ካልኩሽ ከእስራኤል ጋር እንዲሁም ከአፍሪካ ህብረት ጋርና ከሶስተኛው ዙር ሙሌት ጋር የተያያዙ መረጃዎችም አሉን ማለት ነው። እንግዲህ ሁሉንም በየሰዓታቸው ወደ አድማጮቻችን እናደርሳለን። ሀያት።
ጥሩ።
የተወደዳችሁ አድማጮቻችን፣ ቆይታችሁን ከአዋሽ 90.7 ኤፍኤም ጋር ካደረጋችሁ እነዚህንና ሌሎችን መሰል መረጃዎችን ማግኘት ትችላላችሁ። ወደ መጀመሪያው ርዕሰ ጉዳይ ነው የምናልፈው። ኢትዮጵያ በህዳሴ ግድቧ ዙሪያ የሚጻፉ ጥናታዊ ጽሁፎችን የሚከታተልና የሚሞግት የ lobby group አቋቁማለች የሚል መረጃ ነው።
ይሄ ትንሽ ረዘም ያለ ጽሁፍ ነው። በጣም ጥሩ የሆነ ነገር ነው። በነገራችን ላይ ኢትዮጵያ ከጊዜ ወደ ጊዜ፣ ባለፈው ስለ ዲጂታል ሰራዊት አውርተን ነበረ። ዲጂታል ሰራዊት የሚባል አለ። ቢሮ የለውም። Even በቅጡ የሚከራከርበት ዘመናዊ መሳሪያም የለውም። ነገር ግን በያሉበት ቦታ ሆነው ኢትዮጵያውያን ግብፅን እየሞገቱ መቆሚያ መቀመጫ ያሳጣ ትልቅ ተቋም ነው፣ ቢሮ የሌለው ነገር ግን ማለት ነው። እና ስለሱ ባለፈው ዶክተር አባስ ሸራቂ እንዲያውም የ comment መስጫ እንትናቸውንም መዝጋታቸውን እናስታውሳለን። ኢትዮጵያኖችንም ደግሞ block እያደረጉ ኢትዮጵያኖች እንዳይሳተፉ ማድረጋቸውንም እናስታውሳለን። እና ይህኛው ደግሞ ትንሽ ለየት ያለ ነው። በደንብ ስርዓቱን ጠብቆ የተደራጀ ኢትዮጵያ የ lobby group አቋቁማብኛለች ነው እያሉ ያሉት ግብጾች። እስኪ ይሄ ምንድን ነው የሚለውን እንመለከታለን። የኢትዮጵያ ህዳሴ ግድብን በተመለከተ የሚታተሙ የተሳሳተ መረጃን የሚያሰራጩ ጥናቶችን እየተከታተለ የሚሞግትና የሚያስጠፋ የ lobby group መኖሩን ግብፃውያን እየተናገሩ ነው የሚለው። እንዲያውም መረጃዎች ሲታተሙ ስለ ኢትዮጵያ ህዳሴ ግድብ ጥሩ ከሆነ እንትን አይሉም፣ ግን ጥሩ ካልሆነ፣ ጽሁፉ የተሳሳተ መረጃ ከሆነ ግን እስከ ማስጠፋት የሚደርስ የኢትዮጵያውያን የ lobby group ተቋቁሟል በዓለም ነው የሚሉት። እና ይሄ group ደግሞ የተለያዩ ዜጎችም ያሉበት ነው ነው የሚባለው። ኢትዮጵያውያኖች ብቻ ሳይሆኑ even ግብፃውያን አባል የሆኑበት እንትን ነው ነው እየተባለ ያለ። ይሄ ትልቅ ነገር ነው። በነገራችን ላይ እንግዲህ ትክክል ነው አይደለም የምንመለከተው ነገር ነው። ይሄንን ራኩባ ኒውስ የግብፁ የሱዳኑ ጋዜጣ ነው የዘገበው። August 8 2022 ላይ ትናንት የተሰራ ዜና ነው። ያው ዛሬ August 9 ነው። የኢትዮጵያ ህዳሴ ግድብን የቴክኒክ ሁኔታ የተመለከቱ መረጃዎች፣ ፕሮፓጋንዳዎችና ጥናቶች በተደጋጋሚ የተሰራጩ መሆኑ ይታወቃል። ታዲያ ይህን በተመለከተ መረጃዎች ትክክል ናቸው ብለው ጽኑ አቋም ባላቸው ግብፃውያንና ይህንን በሚመክቱና በሚሞግቱ ሌሎች ኢትዮጵያውያን አፍቃሪ ኢትዮጵያውያንና ወዳጆች መካከል ከፍተኛ ክርክርና የሀሳብ ፍትጊያና ጦርነት እየተካሄደ ነው ነው ይላል። የሀሳቡ ጦርነት በዋናነት በግብፃዊው ስነፈለክ ምሁር ዒሳም ሀጂና ግብፃውያንን ኢትዮጵያውያንን እና ከኦክስፎርድ ዩኒቨርሲቲ ከተውጣጡ የኢትዮጵያ ወዳጆች በተመሰረተ ስብስብ መካከል ነው ጦርነቱ እየተካሄደ ያለው ይላል። እንግዲህ አንድ ግብፃዊ ዒሳም ሀጂ የሚባልና ሌሎች ኢትዮጵያውያን እና ደግሞ ሌሎች ከኦክስፎርድ ዩኒቨርሲቲ የተውጣጡ ኢትዮጵያውያን ያልሆኑ የኢትዮጵያ ወዳጆች አባል የሆኑበት ስብስብ የሆኑበት group ነው ማለት ነው። አሁን ጦርነቱ እየተካሄደ ያለው ይሄ የኢትዮጵያ ወዳጆች ስብስብ የተመሰረተው በአሜሪካ ካሊፎርኒያ ዩኒቨርሲቲ ውስጥ የተሰራጨ ነው ከተባለው ጥናታዊ ጽሑፍ በኋላ ነው ነው የሚለው። ይህን በኢትዮጵያ ህዳሴ ግድብ የቴክኒክ ችግር ዙሪያ ኮርኔል ዩኒቨርሲቲ ከካሊፎርኒያ ዩኒቨርሲቲ ጋር በመተባበር የወጣውን የተሳሳተ መረጃ እንዲወጣ ያደረጉት ግብፃዊው የስነ ፈለክ ምሁር ዒሳም ሀጂ ሲሆኑ ጽሁፉ ለመጀመሪያ ጊዜ የወጣውም እንደ አውሮፓውያን አቆጣጠር በ2021 July ወር ላይ ነበር ይላል። እንግዲህ አንድ አመቱ ማለት ነው። ይሄ ጽሁፍ ከወጣ ስለ ኢትዮጵያ ህዳሴ ግድብ የተሳሳተ መረጃ በደንብ ሳይንሳዊ መረጃዎችን ያካተተ በደንብ ደረጃውን የጠበቀ ጥናታዊ ጽሁፍ የኢትዮጵያ ህዳሴ ግድብ እንዴት እንደሚደረመስ፣ እንዴት እንደሚናድ ሳይንሳዊ ጽሁፍ አቅርበዋል ማለት ነው። እኒህ ዶክተር ዒሳም ሀጂ የሚባሉት ሰው ማለት ነው። እና ከዚህ የሀሳብ ፍትጊያና ጦርነት በኋላ የተደረሰበት አንድ ነገር ቢኖር በኢትዮጵያ ህዳሴ ግድብ ዙሪያ የሚሰሩ የሚሞግቱ የ lobby group ኦች ስለመኖራቸው ነው ነው የሚለው። እንግዲህ ይህንን ጽሁፍ ከተመለከቱ በኋላ ኢትዮጵያውያን በያሉበት ሆነው ተሰባስበው ተነጋግረው በኔትወርክ ተገናኝተው እንደነዚህ አይነት ጽሁፎችን መሞገት የሚችል፣ መከራከር የሚችል፣ ማሳመን የሚችል፣ አስፈላጊ ከሆነ ደግሞ ማስጠፋት የሚችል፣ ከዚህ ከተጻፈበት ማስወጣት የሚችል በማሳመኛ ነው። በነገራችን ላይ በደብዳቤ ጽፈው ይሄ ጽሁፍ ትክክል አይደለም፣ ጽሁፋችሁን ማን ነው መጽሔታችሁን አይመጥንም፣ ምክንያቱም የመጽሔታችሁ editorial policy የሚለው እንዲህ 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 ነው፣ የተጻፈው ነገር ግን በፍጹም ሐሰት ነው ብለው የሚከራከሩ የ lobby group ኦች ተቋቁመዋል ነው ግብጾች እያሉ ያሉት። የሚገርመው ይላሉ፣ የሚገርመው ይህ የ lobby ስብስብ ኢትዮጵያውያንንና የግብፃውያን ስሞችን የሚጠቀሙ ሌሎችም አካላትም በውስጡ እያሳተፈ መሆኑ ነው ይላል። እና ግብፃውያን በውስጣቸውም አሉ። እንደገና ደግሞ ግብፃውያን ያልሆኑ ግን የግብፅን ስም ማለት እንደ ግብፃውያን መስለው የቀረቡ ግን ሰዎችም በዚህ መካከል አሉ ነው የተባለ ያሉ። ያ ማለት እንግዲህ ምን ማለት ነው? ምናልባት ኢትዮጵያውያን ያው እንደምታውቂው በተለያዩ አረብ ሀገሮች የሚኖሩ ኢትዮጵያውያን አሉ። እዛው ተወልደው እዛ ያደጉ፣ እንደ ግብፃውያን የሚናገሩ፣ እንደ አረብ እንደኛ እንደ አረቦች በደንብ የሚናገሩ የኛ ኢትዮጵያውያን የሆኑ ስማቸውን ቀይረው የሚከራከሩ ሰዎችም መጥተውብናል ነው እያሉ ያሉት። እንግዲህ ግብፃውያን አይደሉም፣ ተጠንቀቋቸው ነው እያሉ ያሉት። ይቀጥልና ይህ መረጃ ምንድን ነው የሚለው? ይህ ስብስብ የኢትዮጵያ ህዳሴ ግድብ በግብፅና ሱዳን ላይ ተጽዕኖ ያሳድራል፣ የኢትዮጵያ ህዳሴ ግድብ ይናዳል፣ የኢትዮጵያ ህዳሴ ግድብ ድርቅን ያመጣል የሚሉ ጥናቶችን በሙሉ እየተከታተለ የሚያስተባብል፣ የሚሞግት፣ ጥርጣሬ እንዲኖር የሚያደርግ ስብስብ ነው ነው የሚለው። እና any ጽሁፍ በማንኛውም መጽሔት ላይ በዓለማችን ዙሪያ ግብጾች የሚያሳትሙት ነገር ካለ እየተከታተለ ስለ ኢትዮጵያ ህዳሴ ግድብ ምን ተጻፈ፣ ልክ እኛ እንደምናደርገው ማለት ነው። እኛ በሚዲያ ዳሰሳ ላይ ዘወትር ሰኞ፣ ሮብና አርብ ላይ ስለ ኢትዮጵያ ምን ተጻፈ ብለን የተጻፉ መረጃዎችን አምጥተን ልክ አሁን እንደምናደርገው ይሄ የ lobby group ደግሞ ስለ ኢትዮጵያ ህዳሴ ግድብ ምን የተሳሳተ መረጃ ተጻፈ ብለው መርምረው ተከታትለው ለዛ ጽሁፍ ምላሽ የሚሰጡ፣ አስፈላጊ ከሆነ ደግሞ እስከ መሰረዝ እና እንዲጠፋ የማድረግ ስራ የሚሰሩ group ኦች ተቋቁመዋል እና ያው አልቻልናቸውም አይነት ነገር ነው። ያው ቅድም በመግቢያችን ላይ እንዳልነው ዲጂታል ሰራዊት የሚባል አለ፣ ቢሮ የሌለው፣ በቅጡ እንኳን ዘመናዊ መሳሪያ እንኳን መከራከሪያ የሌላቸው ኢትዮጵያውያን በሞባይላቸው በያሉበት ቦታ ሆነው እየተከራከሩ ግብፃውያንን መቆሚያ መቀመጫ ያሳጡ በርካታ ኢትዮጵያውያን አሉ። እነዚህ ምስጋና እንደሚቸራቸው ሁሉ ይሄ የ lobby group የተባለውም እንግዲህ ካለ ማለት ነው። በነገራችን ላይ እንግዲህ ተጨማሪ ጥናት አድርገን፣ ተጨማሪ ምርመራ አድርገን ይሄ lobby group እነማን እነማንን ያካትታል፣ እነማን ናቸው ያሉበት የሚለውን ወደፊት መረጃዎችን እናደርሳለን፣ መረጃው በሚደርሰን ጊዜ። ይቀጥልና ምንድን ነው የሚለው ይሄ ጽሁፍ? የግድቦች መሐንዲስ የሆኑት ግብፃዊው ዶክተር መሐመድ ሐፊዝ በበኩላቸው ካርቱም ላይ በ2015 የተፈረመው የመርሆ ስምምነት እንዳስቀመጠው ከሆነ ግብፅ፣ ሱዳንም ሆነ ኢትዮጵያ አባይን የመጠቀም መብት አላቸው። ነገር ግን በማንም ሀገር ጥቅም ላይ አደጋ ሳይሆኑ መሆን አለባቸው ይላሉ ነው የሚለው። እንግዲህ ይሄኛውም ጽሁፍ በአዎንታዊ መልኩ ከተመለከትነው የዶክተር መሐመድ ሐፊዝ ጽሁፍም እንደሚለው ከሆነ ምንድን ነው እያሏቸው ያሏቸው ለግብፅ ባለስልጣናት፣ ለግብፅ ፖለቲከኞችና ለሌሎች ዝም ብለው ያለ መረጃ ለሚከራከሩ ግብፃውያን ምንድን ነው እያሏቸው ያሉት? በ2015 እናንተ ካርቱም ላይ የመርሆ ስምምነት ብላችሁ ተፈራርማችኋል። ይሄ ስምምነት በግልጽ እንደሚያሳየው ከሆነ ማንም የተፋሰስ ሀገር የአባይን ወንዝ በሚፈልገው አይነት እና በተመቸው አይነት መንገድ ሊጠቀምበት ይችላል። ነገር ግን በሌሎች ላይ ጉዳት በማያደርስ መንገድ ይላል ነው። ስለዚህ ይሄንን ፈርማችሁ መጥታችሁ ኢትዮጵያ እጠቀማለሁ ስትል አትጠቀሚም ብሎ መከራከርና እንቅፋት መሆን ተገቢ አይደለም የሚል መልእክት ያለው ነው ማለት ነው። እንደነ ዶክተር መሐመድ ሐፊዝ አይነት ማለት ነው። ዶክተር መሐመድ ሐፊዝ ለአልዓረቢ 21 የቴሌቪዥን ጣቢያ በሰጡት ቃለ ምልልስ ኢትዮጵያ በሉዓላዊነቴ ላይ የመጣ ነው የምትለውን አስገዳጅ ሕግ ላለመፈረም ስትል በአሜሪካ ዋሽንግተን ዲሲ ከተቋቋመው We Aspire ከተባለ ተቋም ጋር አብሮ የሚሰራ የ academician group መመስረቱን ይናገራሉ ነው የሚለው። እንግዲህ ከአሜሪካ ጋር የሚሰራ እና ሌሎች አሜሪካኖችም አብሮ አባል የሆኑበት We Aspire ከተባለ ተቋም ጋር አብሮ የሚሰራ የ academician group ተመስርቷል ነው። ይሄ academician group ምንድን ነው ስራ የሚሆነው? Academically የተጻፉ ጽሁፎች ካሉ የሚከታተል፣ ኢትዮጵያ አስገዳጅ ሕግ አልፈርምም ያለችበትን ተጨባጭ ሁኔታ በማስረጃ የሚሞግትና የሚያስረዳ የ academician group ከአሜሪካን የ academician group ጋር በአንድ ላይ ሆነው ምሁራን ያቋቋሙት group ም አለ አሜሪካ ውስጥ ነው። እንግዲህ እነዚህ በሙሉ በአንድ ላይ ነው በየሀገሩ ሆነው የተለያዩ group ኦችን ስብስቦችን በመመስረት ስለ ኢትዮጵያ ህዳሴ ግድብ የሚከራከሩ እንትኖች ተመስርተዋል ነው። ስለዚህ እነዚህ በአንድ ላይ የ lobby group የተባሉትም እነዚህ ናቸው። የማግባቢያ ስራ የሚሰሩ፣ ሌሎች ፈረንጆችን እና ሌሎችን በመረጃ የኢትዮጵያ ህዳሴ ግድብ ለሁሉም የሚጠቅም እንጂ የሚጎዳ አይደለም ብለው ማስረጃ የሚሰጡ ተቋቁመዋል ነው ጽሁፉ የሚለው። እነኚህ የ academician group አባላት ዋና ዓላማ በህዳሴው ግድብ ዙሪያ በማህበራዊ ሚዲያም ሆነ በጋዜጣና መጽሔት የሚጻፉ የተሳሳቱ ጥናቶችን እየተከታተሉ ማጋለጥ፣ መመከት፣ መሞገት እና ከዛም ጥናቱን ማስጠፋትና ማሰረዝ ነው ዓላማው ይላሉ። ለመሆኑ የኢትዮጵያውያን ተጽዕኖ ፈጣሪዎች ስብስብ የሚባሉት እነማን ናቸው? ስራቸውንስ የጀመሩት መቼ ነው? ይላል ጽሁፉ። የኢትዮጵያውያን ተጽዕኖ ፈጣሪዎች ስብስብ ስራውን የጀመረው ድርድሩ ከቆመበት ከ2019 ጀምሮ ነው ነው የሚለው። ድርድሩ ከቆመበት 2019 ነው የሚለው። በነገራችን ላይ 2019 አይደለም ድርድሩ የቆመው፣ 2021 ላይ ነው። ይሄኛው እንኳን ትክክል አይደለም።
አንድ ዓመት ነው የሚሆነው እና ከዛ በላይ ነው ድርድሩ ከቆመ። ልክ ድርድሩ እንደቆመ የኢትዮጵያ ህዳሴ ግድብ የተገነባበት የጂኦሎጂካል አቀማመጥ ወይም መልክዓ ምድራዊ አመራረጥ ለግድቡ ተስማሚ አይደለም፣ ስለሆነም ሊናድ ይችላል ሲል አንድ አህመድ አሰዒድ የተባለ ግብፃዊ ጋዜጠኛና ጸሐፊ ጥናት በማሳተሙ ነበር ነው የሚለው። ይህ ጋዜጠኛና ጸሐፊ የሆነ አህመድ አሰዒድ የተባለ ግብፃዊ የኢትዮጵያ ህዳሴ ግድብ የጂኦሎጂካል አቀማመጡ፣ የመልክዓ ምድር አመራረጣቸው ትክክል አይደለም፣ በማንኛውም ጊዜ ሊናድ ይችላል ብሎ ሳይንሳዊ የሆነ ጽሁፍ በማስረጃ አቅርቦ አሳትሟል የሆነ መጽሔት ላይ። ስለዚህ ያንን መጽሔት አይተው ኢትዮጵያውያን ከዛ በኋላ ነው የተመሰረቱት ነው የሚለው። አህመድ ሰዒድ ጥናታዊ ጽሁፉን ያሳተመው በአሜሪካው ጂኦፊዚካል በተባለ መጽሔት ላይ ነበር። ይህን ጽሁፉን ያሳተመው እንግዲህ ጂኦፊዚካል በተባለ መጽሔት ላይ ነበር ነው። ይህንን ጥናት የተመለከቱት ኢትዮጵያውያን ተጽዕኖ ፈጣሪ የተባሉት ደግሞ በበኩላቸው ለጂኦፊዚካል መጽሔት ቅሬታቸውን ያቀረቡ ሲሆን እንዲሰረዝም ጠይቀው ነበረ። በጥያቄያቸው መሰረት ጥናቱ ሳይንሳዊ መሰረትን ያልተከተለ በሚል እንዲሰረዝ የተደረገ፣ በኢትዮጵያ ህዳሴ ግድብ ዙሪያ የሚጻፉ የተሳሳቱ ጥናቶችን ማሰረዝ የሚባለው ሀሳብም የተጀመረው ከዚህ ጀምሮ ነው ይላል አህመድ ሰዒድ። እንግዲህ እሱ የጻፈውን ጽሁፍ ተከትሎ በመላው ዓለም ያሉ ኢትዮጵያውያን የ lobby group ኦች በአንድ ላይ ተነጋግረው ጽሁፉ መጽሔቱን የሚመጥን አይደለም። ይሄ አሁን ያልኩሽ መጽሔት ጂኦፊዚካል የሚባለው አሜሪካ ውስጥ የሚታተም መጽሔት ነው። ስለዚህ እንዴት ይሄ ጂኦፊዚካል የሚባለው መጽሔት በማስረጃ የተደገፉ ጽሁፎችን እንደሚያሳትም እናውቃለን። ነገር ግን በኢትዮጵያ ህዳሴ ግድብ ዙሪያ ተጽፎ የተሰጣችሁ ጥናታዊ ጽሁፍ ግን ትክክል አይደለም፣ ምክንያቱም ይሄን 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 ብለው በማስረጃ በመከራከራቸው ምክንያት ጂኦፊዚካል የተባለው መጽሔት የዚህ የአህመድ ሰዒድን ጽሁፍ ከእንትን እንዲጠፋ አስደርገውታል ማለት ነው። ስለዚህ ከዛን ጊዜ ጀምሮ ኢትዮጵያውያን በተጠናክረው እየሰሩ ነው ነው። በዚህ ስብስብ ግብፃውያንን ጨምሮ ሌሎች የውጭ ዜግነት ያላቸው ምሁራን መካተታቸው በራሱ ተጽዕኖ ፈጣሪዎች እንዲሆኑና ታማኝ እንዲሆኑ አድርጓቸዋል። እናም በህዳሴው ግድብ ዙሪያ የሚጻፉ ጥናታዊ ጽሁፎችን እስከ ማሰረዝ ችለዋል ነው። እንግዲህ በዚህ lobby group ላይ even በኢትዮጵያ ህዳሴ ግድብ ዙሪያ ግብጾች የሚከራከሩትን የሚያቀርቡትን ሀሳብ የሚቃወሙ ግብፃውያን አሉ። በነገራችን ለምሳሌ እንደነ ፕሮፌሰር አልባዝ አይነት ግብፃውያን ምንድነው የስነ ጂኦሎጂ እንትን ናቸው። አሜሪካ ውስጥ የሚኖሩ ሰው ናቸው። የግብፅን መንግስት በግልጽ ነግረዋል። የኢትዮጵያ ህዳሴ ግድብ ይህን ያህል ጉዳት የሚያመጣ አይደለም፣ ይህን ያህል የሚያስጮህ ነገርም አይደለም። ግን ደግሞ ሁኗል ካላችሁ፣ ጉዳት ያደርሳል የምትሉ ከሆነ ግን ጊዜው ረፍዷል፣ አሁን አይደለም። መጀመሪያ ላይ ከኢትዮጵያ ጋር ተነጋግራችሁ ብዙ ማስተካከል የምትችሉት ነገር ነበር። አሁን ግን ያለፈ ጉዳይ ስለሆነ በዚህ ጉዳይ ላይ መነጋገሩ ተገቢ አይደለም። እንዲያውም ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ከኢትዮጵያ ጋር የጀመራችሁ ሰጥ አገባና ውጥረት ምናልባት ኢትዮጵያኖችን ተጨማሪ ግድብ እንዲሰሩ፣ ግድቡን ለሌላ ዓላማ እንዲያውሉት ከመገፋፋት ውጭ ሌላ ጥቅም የለውም እና አርፋችሁ ብትቀመጡ ይሻላል ብለው የሚከራከሩ አንዳንድ ግብፃውያን አሉ፣ ጥቂትም ቢሆኑ ማለት ነው። ስለዚህ እንደነዚህ ያሉ ሰዎችም በዚህ lobby group ላይ ዓላማ እንትን አባል ሆነዋል ነው እየተባለ ያለው። እና ጽሁፍ እስከ ማሰረዝ የቻሉበት ምክንያት ለምንድን ነው? ይሄ ስብስብ ኢትዮጵያውያን ብቻ ሳይሆኑ ሌሎች የሌላ ዜግነት ያላቸው ምሁራንም የተካተቱበት ስለሆነ ታማኝነት አለው ነው። ኢትዮጵያውያን ብቻ ቢሆኑ ኖሮ እየተከራከሩ ያሉት ስለ ህዳሴ ግድባቸው የሚከራከሩ እነሱ ናቸው። ይህን ያክል ብዙ ተሰሚነት ላይኖረው ይችል ነበር። ግን ሌሎች ዜጎችም አብረው በዚህ የ lobby group ውስጥ አባል ስለሆኑ የማሳመን ችሎታው ጠንካራ ሆኗል ማለት ነው። የሚገርመው ይላሉ ዶክተር መሐመድ ሐፊዝ፣ ይሄ በዚህ group ውስጥ አንዱ ደጋፊ፣ ሌላኛው ተቃዋሚ፣ ሌላው ደግሞ ገለልተኛ መስለው ይከራከሩና በመጨረሻ ግን ሁሉም የዚህ የኢትዮጵያ ወዳጆች ስብስብ አባላት ሆነው ይገኛሉ ነው የሚልና እኔ የገረመኝ ነገር ይሄኛው ነው። በኢትዮጵያ ህዳሴ ግድብ ዙሪያ በሚነሱ ክርክሮች ላይ አንደኛው የኢትዮጵያ ህዳሴ ግድብን በፍጹም ተቃራኒ ሆኖ ይመጣል። የተወሰኑ group ኦች ደግሞ ደጋፊ ሆኖ ይመጣሉ። የሆነ group ደግሞ ገለልተኛ ሆኖ ለዚህም ለዚህም መስሎ ይመጣል። ግን finally ሁሉንም ስንመለከታቸው የዚህ ስብስብ አባል ሆነው ነው ያገኘናቸውና ኢትዮጵያውያኖች በዘዴና በስልት እየተሟገቱን ነው። ወዳጅ መስለው ቀርበውን በኋላ መጨረሻ ላይ ግን የእኛ ጠላት ሆነው እናገኛቸዋለን። ስለዚህ እንደነዚህ አይነት ሰዎችንም ጥንቃቄ እናድርግባቸው የሚል መልእክት ነው ያስተላለፉት። እነኚህ ኢትዮጵያውያን ተጽዕኖ ፈጣሪዎች ጥናታዊ ጽሁፎችን ሲያሳግዱና ሲያሰርዙ የሚያቀርባቸው ምክንያቶች አሉ ይላል። በምክንያት ነው የሚያሰርዙ። ጽሁፍ ሲያሰርዙ፣ ጽሁፍ ሲያሳግዱ፣ የጥናታዊ ጽሁፍ ሊታተም ጫፍ ላይ የደረሰን ጽሁፍ ለማሳገድ የሚያቀርቧቸው ነገሮች አንደኛ ይላሉ ጥናቱ የተጋነነ ነው የሚል በማስረጃ ተከራክሮ ያቀርባሉ። ሁለተኛ ጥናቱ ህዝብን የሚያሸብር ነው የሚል እንትን ያቀርቡና በጣም ተጋኗል፣ ህዝብ ያሸብራል፣ የአባይ ተፋሰስ ሀገራትን ሽብር ውስጥ የሚከት ጽሁፍ ነው። ስለዚህ እንዴት ይሄ እንዲታተም ታደርጋላችሁ? የኢትዮጵያ ህዳሴ ግድብ ሲናድ ኒውክሌር ነው፣ እንዲህ ነው ምናምን የሚሉ ጽሁፎች በምታመጡ ጊዜ አዎ እና በቀጣናው ሽብርን ነው የሚፈጥር፣ ህዝቦች በሽብር ውስጥ እንዲገቡ ያደርጋል።
ከዚህ ቀደም በብዙ
ስለዚህ ይሄ ደግሞ ተገቢ አይደለም ብለው ያሰርዛሉ ነው። ሌላኛውና ሶስተኛው ጥናቱ አሳማኝ አይደለም ወይም ከ logic የራቀ ነው የሚል መከራከሪያ ጽሁፍ ይዘው ይመጣሉ። Logic አይደለም፣ አያሳምንም። እስቲ በምንድን ነው የሚያሳምነው? የኢትዮጵያ ህዳሴ ግድብ ይናዳል ብለው ጽሁፍ አምጥተው ሲሰጧችሁ ለማሳተም እናንተ ዳር ላይ ስትደርሱ የትኛው ነገር አሳምኗችሁ ነው ብለው በማስረጃ ይከራከራሉ። አራተኛው ጥናቱ ፖለቲካዊ ይዘት አለው የሚል ጽሁፍ ያመጣሉ እና ፖለቲካዊ ይዘት እንዲኖር ተደርጎ ነው እንጂ የኢትዮጵያ ህዳሴ ግድብ እዚህ ደረጃ የደረሰም ነገር አይደለም። ስለዚህ አይገባውም፣ መታተም ደረጃ መድረስ የለበትም። አምስተኛውና የመጨረሻው የሚያቀርቡት መከራከሪያ ሀሳብ ጥናቱ የ editorial policy ን አያሟላም የሚሉ ናቸውና የእያንዳንዱን መጽሔት editorial policy መርምሮ ያገኛሉ። መጀመሪያ እነዚህ ኢትዮጵያውያን lobby group የሚባሉት መጀመሪያ በሆነ መጽሔት ላይ ስለ ኢትዮጵያ ህዳሴ ግድብ የሆነ ጽሁፍ፣ ጥናታዊ ጽሁፍ ታተመ ከተባለ ምንድን ነው የሚያደርጉት? የዛን መጽሔት editorial policy ይመለከታሉ። Editorial policy ምንድን ነው የሚለው፣ ይፈቅዳል አይፈቅድም እንዲህ አይነት ጽሁፎች እንዲታተሙ የሚለውን ያዩትና ይሄ ያሳተማችሁት ጽሁፍ ወይም ጥናታዊ ጽሁፍ ከ editorial policy ያችሁ ጋር አብሮ አይሄድም። Editorial policy ያችሁ እንዲህ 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 ይላል። ነገር ግን ያሳተማችሁት እንትን ግን ጽሁፍ ግን ከዚህ ጋር በፍጹም ተቃራኒ የሆነ ነገር ነው እና ይሄ ነገር መሰረዝ አለበት ነው። በዚህ መሰረት ይህ ስብስብ ከዚህ በፊት ዓለም አቀፍ ኮንፈረንሶችን ያካሄደ ሲሆን ዓለም አቀፍ ምሁራንም ተሳትፈዋል። እናም የኢትዮጵያ ህዳሴ ግድብን የሚደግፉ ምሁራንን ማፍራት ነው የመጨረሻ ግቡ ይላል። ላብነት ያህል ይላል፣ ላብነት ያህል የዒሳም ሀጂ ጽሁፎች በ Environmental Research Letters መጽሔት መውጣት ሲጀምር የእነኝህ ስብስብ ውርጅብኝ ጀመረ ይላል። ይሄ ዒሳም ሀጂ የሚባል ግብፃዊ ቅድም ያልነው የስነ ፈለክ ያልኩሽ ሰው Environmental Research Letters በሚባል መጽሔት ላይ ጽሁፍ አሳተመ አንድ ጊዜ ከ2021 ወዲህ ማለት ነው። ሲያሳትም ይህ የኢትዮጵያውያን ተጽዕኖ ፈጣሪዎች ስብስብ በዚህ ብቻ አላበቃም። አሜሪካ ውስጥ የሚማሩ ተማሪዎችንም አደራጅቶ ዲጂታል ሰራዊቱን አዝምቶብናል ይላሉ። እንግዲህ ኢትዮጵያ በአሜሪካ ውስጥ የሚማሩ ኢትዮጵያውያን ተማሪዎች እና ሌሎች አውሮፓ ውስጥ የሚማሩም በአንድ ላይ ሆነው ተደራጅተው በኔትወርክ እየተገናኙ ጽሁፎች ይህን እንደነዚህ አይነት ጽሁፍ በሚወጡበት ጊዜ አዝምተውብናል እና እነኚህም በበኩላቸው የኢትዮጵያ ህዳሴ ግድብን የተመለከተ ጽሁፍ በሆነ መጽሔት ከታተመ ወደ መጽሔቱ እየደወሉ ወይም እየተጻጻፉ እነዚህ ኢትዮጵያውያን ማለት ነው ተማሪዎች ይደውላሉ፣ ይጽፋሉ። ለሁሉም መጽሔት እነዚህ ስለ ኢትዮጵያ ህዳሴ ግድብ መረጃ ጽፏል፣ ግን ያ ደግሞ መረጃው ተሳሳተ ነው ተብሎ መሆኑን ካወቁ በኋላ ምን ይሏቸዋል? ጥናቱ የተጋነነ ነው፣ ጥናቱ ህዝብን የሚያሸብር ነው፣ ጥናቱ አሳማኝ አይደለም፣ ጥናቱ ፖለቲካዊ ይዘት አለው፣ ጥናቱ የ editorial policy ን የሚያሟላ አይደለም ብለው እነዚህ የተማሪዎች የዲጂታል ሰራዊትም አብሮ ከነዚህ የ lobby group ጋር ሆኖ ይከራከራል ነው። ስለዚህ በዚህ መንገድ አልቻልናቸውም አይነት ነገር ነው ጽሁፉ የሚለው። እንግዲህ I think ይሄ ጥሩ ነገር ነው። አሁን ግብፃውያን እንዲያው ስለኛ በጣም በሁሉም መስክ እየተናገሩ ያለበት ሁኔታ ነው ያለው። ዲጂታል ሰራዊቱን በተመለከተ ቅድም እንዳልኩሽ comment ራስ ኢትዮጵያን እንዳይሰጡ ሁሉ እስከ መደረግ ደርሷል። በጣም ፈርተውናል ለማለት ያህል ነው። ጥሩ ስራ እየተሰራ ነው። በዚህ እንዲቀጥል ነው።
እሺ፣ ወደ ሁለተኛው ርዕሰ ጉዳይ እንለፍ። ኢትዮጵያ ለእስራኤል ውሃ መሸጥ ትችል ይሆን የሚል መረጃ ነው።
ኢትዮጵያ ለእስራኤል ውሃ መሸጥ ትችል ይሆን ነው የሚለው። እንግዲህ ጥያቄው ጥያቄ ነው። መልሱ እንግዲህ ቅድም እንዳልኩት ነው። ይህንን አልፈጅር የተባለው የግብጾች ጋዜጣ ነው የጻፈው። August 4 2022 ላይ የተሰራ ነው። ኢትዮጵያ ለእስራኤል የአባይን ውሃ ልትሸጥላት ነው መባሉን ተከትሎ ሰሞኑን ግብጽ ውስጥ ሰፊ ክርክር እየተደረገ ነበር ይላል። በካይሮ ዩኒቨርሲቲ የውሃ ጉዳዮች መምህር የሆኑት ዶክተር ናዲር ኑረዲን እንደተናገሩት ከሆነ ኢትዮጵያ ለእስራኤል ውሃ የምትሸጥ ከሆነም የምትሸጠው በግብጽ አማካኝነት ነው፣ ሀሳቡም ቢሆን ተቀባይነት የለውም ብለዋል ነው የሚለውና ሰው ውሃ ሽጦ አይከብርም። ሰው ውሃ ሽጦ አይከብርም። ሀሳቡም ከኢትዮጵያ አቋም ጋር አብሮ አይሄድም። ስለሆነም ኢትዮጵያ ይህን ሀሳብ እንድታቆም ጠይቀዋል ነው የሚለው። እንግዲህ ውሃ ሽጣችሁ አትከብሩምና እንደ አጉል ስማችሁን አታጥፉ አይነት ነገር ነው። እንግዲህ ውሃ ሽጦ መክበር የለም እያሉ ነው። የሁለት ሀገር ድርሻ ስብስብ ይዞ ውሃ ሸጣለሁ ማለት ፈጽሞ የሚፈለግ ወይም የሚደገፍ ጉዳይ አይደለም። ኢትዮጵያ በውሃ ሀብታም መሆኗ ግልጽ ነው። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ግን አቋሟ ግትር መሆኑ ይገርማል ብለዋል ዶክተር ኑረዲን ናድር። እንግዲህ መረጃ ይሄ ነው። ግን ኢትዮጵያ ውሃ መሸጥ ትችላለች ወይ ነው ጥያቄው። ኢትዮጵያ ውሃ መሸጥ ትችላለች። ምንም የሚያከራክር ብዙ የሚያጠያይቅ ነገር አይደለም።
ኢትዮጵያ የሚሸጥ ውሃ ካላት መሸጥ ትችላለች፣ ለፈለገችው ሀገር መሸጥ ትችላለች። ብትፈልግ ለጎረቤት ሀገር፣ ካልሆነም በቱቦ ተዘርግቶ በ pipe ወደ ፈለግነው ሀገር መላክ እንችላለን። ይሄ ምንም ጥያቄ ውስጥ የሚገባ ነገር አይደለም። ግን እነሱ እያሉ ያሉት ምንድን ነው? ቢያንስ እንግዲህ ውሃ የምትሸጡ ከሆነ እኛም እናንተን ተቆጣጥረን ማስቀረት የማንችል ከሆነ at least እንዲያው የምትዘረጉት pipe በግብፅ አማካኝነት በግብፅ ምድር በኩል አልፎ ይሂድ ነው። ያ ማለት ምን ማለት ነው? በምድሬም አልፎ ሲሄድ ቢያንስ ተጠቃሚ መሆን አለብኝ። በዛ አልፎ በሚሄደው ውሃ ላይ ደግሞ እኔም እንድጠቀም አይነት ነገር ነው ግብጾች እያሉ ያሉት። ግን ሀሳቡ ተቀባይነት የለውም ነው እያሉ ያሉት። እነሱ አሳልፈው ለእስራኤል ውሃ ሲሰጡ አልነበረም ወይ? አንዴ ነው። ግን ቅድም እንዳልኩት ይሄ ሀሳብ እንዲያው ውሃ የሚያነሳ ሆኖ አይደለም። ጥያቄውም አጀንዳውም እንደ አጀንዳ መነሳት ያለበት ጉዳይም ሆኖም አይደለም። ይህን ያህል ክባድ ያለው ነገር ሆኖ ሳይሆን ግን ቅድም እንዳልኩት ኢትዮጵያ ለእስራኤል ውሃ ልትሸጥ ነው ብለው በተደጋጋሚ ይህን ሀሳብ የሚያነሱበት ምክንያት እስራኤል እንደምናውቀው በተለይ በተለይ ከሙስሊም ሀገራት ጋር እና ከአረብ ሀገራት ጋር ጥሩ የሚባል ግንኙነት የላቸውም። ስለዚህ እናንተ በተለይ ደግሞ እንደነ ቱርክ ያሉ፣ ማሌዥያ፣ ኢንዶኔዥያ፣ እንደነ ፓኪስታን እና ሌሎች ሩቅ ምስራቅ ላይ ያሉ ሀገሮች ከኢትዮጵያ ጋር መልካም ግንኙነት ሲያደርጉና የኢትዮጵያ ህዳሴ ግድብ የኢትዮጵያ መብቷ ነው፣ ውሃው የእሷ ነው፣ መጠቀም አለባት፣ ትችላለች የሚል ሀሳብ የሚያንጸባርቁ ሀገሮች ይሄው እናንተ ኢትዮጵያን በዚህ መንገድ ትደግፏታላችሁ፣ ነገር ግን ውሃውን የገደቡት ለግብፅ ለእስራኤል ውሃ ለመሸጥ ነው። ስለዚህ እስራኤል ደግሞ የእናንተ ጠላት ናት እና በተቻላችሁ መጠን የኢትዮጵያ ተቃራኒ ሆናችሁ ነው መምጣት ያለባችሁ የሚል ሀሳብ ለማንሳት ነው የሚያነሱትና ይሄ በተደጋጋሚ የሚያነሱት ለዚህ መሆኑ ታውቆ ግን እኛ ደግሞ እንደነዚህ አይነት ነገሮችን በተለይ የሚመለከታቸው አካላት እንደ አይነት ነገሮችን የማሳመን የሎቢ ማድረግ ስራ መሰራት መቻል አለበት። ምክንያቱም ግብጾች በሚሄዱበት ርቀት መናቅ የለበት፣ መረጃ አይናቅም። እንደነዚህ አይነት መረጃዎች ደግሞ እኛ ምን አይነት ምላሽ ነው መስጠት ያለብን፣ ምን አይነት ስራ እንስራ የሚለው የኛ የሁላችንም የቤት ስራ ነው ለማለት ነው።
አዋሽ 90.7 ኤፍኤም ላይ ነው የምትገኙት። የሚዲያ ዳሰሳ ፕሮግራማችን እያደመጣችሁ ነው። አሁንም በ0115543316 እና በ0115543319 ላይ ሀሳብ አስተያየቶቻችሁን አድርሱን። በ6804ም እንዲሁ። ወደ ሶስተኛው ርዕሰ ጉዳይ ነው የምናልፈው። በሶስተኛው ዙር ሙሌት ኢትዮጵያ 7 ቢሊዮን ሜትር ኪዩብ ውሃ ይዛለች ሲሉ ዶክተር አባስ ሸራቂ ተናግረዋል።
ዶክተር አባስ ሸራቂ የኢትዮጵያ ህዳሴ ግድብ በጣም ያሳስባቸዋል። በየቀኑ ስለ ኢትዮጵያ ህዳሴ ግድብ ይጽፋሉ። ከሳተላይት መረጃ ያገኘሁ ብለው ፎቶ ይለጥፋሉ። ያሳስባቸዋል። በጣም በእውነት የሚያሳዝኑ ሰው ናቸው። ኢትዮጵያ 7 ቢሊዮን ሜትር ኩብ ውሃ ይዛለች እያሉን ነው፣ መረጃ እየሰጡን ነው በየዕለቱ እየተከታተሉ። እንግዲህ ይሄኛው መረጃ ትንሽ ከእውነት ወደ እውነት የተቃረበ መረጃ ነው። ምክንያቱም ባለፈው እንዳልነው ኢትዮጵያ ህዳሴ ግድብ በቃ ትንሽ ነው የቀረው፣ at least 1 ሜትር ወይ ምናምን ቢቀረው ነው። እንዲያውም ዛሬ አላውቅም፣ እንግዲህ ዛሬ አዲስ ነገር ልንሰማ እንችላለን። ዞሮ ዞሮ እሳቸው እያሉ ያሉት ምንድን ነው? 7 ቢሊዮን ሜትር ኩብ ውሃ ይዛለች እያሉ ነው። አልመሽሀዱ ሱዳኒ የተባለው የሱዳኖች ጋዜጣ ነው የዶክተር አባስ ሸራቂን መረጃ ያሰራጨው። August 9 ትናንት ማነው ትናንት ሌሊት ላይ የተሰራ ነው። የኢትዮጵያ ህዳሴ ግድብ ሶስተኛው ዙር ሙሌት እንደቀጠለ ነው። ኢትዮጵያ እስካሁን 7 ቢሊዮን ሜትር ኪዩብ ውሃ ይዛለች ሲሉ በካይሮ ዩኒቨርሲቲ የጂኦሎጂ መምህርና የውሃ ጉዳዮች expert ዶክተር አባስ ሸራቂ ተናግረዋል ነው የሚለው። ስለሆነም የኢትዮጵያ ህዳሴ ግድብ እስካሁን የያዘው ውሃ 15 ቢሊዮን ሜትር ኪዩብ ውሃ ደርሷል ብለዋል። እንግዲህ ከዚህ በፊት 13 ደርሷል ነበር የሚሉን፣ አሁን ደግሞ 1-2 ቢሊዮን ሜትር ኪዩብ ውሃ ጨምረውልን በአጠቃላይ እስካሁን የኢትዮጵያ ህዳሴ ግድብ የያዘው ውሃ ይህን ያህል ነው እያሉ ነው። በኢትዮጵያ ህዳሴ ግድብ ከጀርባ የተኛው ውሃ ከሰርጅ ግድብ ጋር ሊገናኝ የቀረው 100 ሜትር ብቻ ነው ብለዋል ዶክተር አባስ። በእርግጥ ግብጽ በርካታ የውሃ አማራጮች አሏት፣ ከከርሰ ምድር ውሃ እስከ ቀይ ባህርን ለመጠጥነት እስከ ማዘጋጀት። ያ ማለት ግን ለኢትዮጵያ ተጨባጩ ይህ ነው ተቀበሉት የሚለውን የኢትዮጵያ አቋም መደገፍ ማለት አይደለም ሲሉ ዶክተር አባስ ያሳያሉ ነው የሚለው። እንግዲህ በተለይ ከመጨረሻው አንቀጽ ስንነሳ እሳቸው እያሉት ያሉት ምንድን ነው? እኛ በእርግጥ ኢትዮጵያ የፈለገችውን አይነት ውሃ ብትይዝ እኛ ብዙ ተጽዕኖ አያሳድርብንም ነው። እንግዲህ እሳቸው አቋማቸው በጣም የሚወላውል አቋም ነው ያላቸው። አንዳንድ ቀን የኢትዮጵያ ህዳሴ ግድብ ኒውክሌር ነው፣ የግብጽ የውሃ ደህንነት አደጋ ላይ ወድቋል፣ ስለዚህ ዓለም አቀፉ ማህበረሰብ ጫና ያድርግልን ነው የሚሉ። አሁን እንደሚሉት ከሆነ ደግሞ ከከርሰ ምድር ውሃ እስከ ቀይ ባህርን ለመጠጥነት ቀይሮ እስከ መጠቀም እድሎች አሉን እኛ፣ ስለዚህ እኛ ብዙም ችግር አይደርስብንም። ግን ያ ማለት ምን ማለት ነው? ኢትዮጵያ እያደረገች ያለውን እንቅስቃሴ እንደግፋለን ማለት አይደለም። ኢትዮጵያ እያደረገች ያለችው ምንድን ነው?
ግድቧን ትገድባለች፣ ትሞላና ይኸው ሞልቻለሁ፣ እውነታው ይሄ ነው ተቀበሉ ትለናለች፣ እኛ እንቀበላለን። እና ይሄ እስከ መቼ ድረስ ነው መቀጠል ያለበት? ውሃ መሙላት ካለባት ከእኛ ጋር ተነጋግራ ነው ኢትዮጵያ መሙላት ያለባት፣ ተጨባጩ ይሄ ነው ተቀበሉት የሚለውን የኢትዮጵያን ፖለቲካ ወይም ደግሞ ሀሳብ በፍጹም መደገፍ የለብንም እያሉ ነው። ግን ከዚህ ከሙሌቱ ጋር ተያይዞ ያነሱት ሀሳብ በጣም ትክክል አይደለም። ኢትዮጵያ በመጀመሪያው ዙር ሙሌት የያዘችው ውሃ 4.9 ቢሊዮን ሜትር ኩብ ውሃ ነው። በሁለተኛው እንደምናስታውሰው 13.5 ነው። አሁን ደግሞ ሶስተኛው ላይ 10 ቢሊዮን ሜትር ኩብ ውሃ ነው የምትይዝ። እንግዲህ እነዚህ ስንደምራቸው በጣም ትልቅ እና ግዙፍ ውሃ መሆኑ ይታወቃል። እና እነሱ እያሉ ያሉት ምንድን ነው? ይሄ ጉዳይ በእኛ ላይ ብዙ ተጽዕኖ እንትን አያመጣም። ኢትዮጵያ ይህን ያህል ዓመት ቆይታ ግን የያዘችው ውሃ በጣም ጥቂት ነው ለማለት ነው እሳቸው። ዞሮ ዞሮ ስለ እሳቸው ብዙ ጊዜ መልስ እየሰጠንበት ጉዳይ ስለሆነ ብዙ አንቆይም እዚህ ጉዳይ ላይ።
ጥሩ። ኢትዮጵያ የአፍሪካ ህብረትን እጅ ለፍጥኝ አስረዋለች የሚል የአፍሪካ ህብረትን።
አዎ፣ ኢትዮጵያ የአፍሪካ ህብረትን እጅ የፍጥኝ አስረዋለች ሲሉ አንድ ግብፃዊ ዲፕሎማት ናቸው የተናገሩት። አልፈጅር የተባለው የግብፅ ጋዜጣ ነው የዘገበው። August 5 2022 ላይ የተሰራ ነው። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የግብፅና ሱዳን ጥያቄ ፍትሐዊና ተገቢ እንደሆነ አሁን አሁን የዓለም አቀፉ ማህበረሰብ እየተረዳ ነው ሲሉ በግብፅ የውጭ ጉዳይ ሚኒስቴር መስሪያ ቤት ምክትል ሚኒስትር የነበሩት አምባሳደር አሊ አልሑፍኒ ገልጸዋል። አምባሳደር አሊ አልሑፍኒ ከሰደል በለድ የቴሌቪዥን ጣቢያ ጋር በነበራቸው ቆይታ እንደተናገሩት ከሆነ የኢትዮጵያ ህዳሴ ግድብን አለመግባባት ለመፍታት አፍሪካ ህብረት ምንም አይነት እንቅስቃሴ እንዳያደርግ ኢትዮጵያ እጁን የፍጥኝ አስረዋለች ብለዋል። የግብፅን ዲፕሎማሲያዊ እንቅስቃሴ ተከትሎ አንዳንድ ሀገራት ለኢትዮጵያ የሚሰጡትን እርዳታ ማቋረጣቸው ደግሞ የኢትዮጵያን ግትር አቋም መረዳታቸውን ያሳያል ሲሉ አምባሳደር ሑፍኒ ተናግረዋል ነው የሚለው። እንግዲህ መረጃ ይሄ ነው። ከመጨረሻው አንቀጽ እንኳን እንዲያው እንትን ለማለት ያህል አሁን እሳቸው እያሉ ያሉት ምናልባት ባለፈው ዓመት የነበረውን ዲፕሎማሲ ከሆነ ትክክል ናቸው። ባለፈው ዓመት ላይ ማነው ዶናልድ ትራምፕ በነበረበት ጊዜ የዛሬ 2 ዓመት አካባቢ የዛኔ በኢትዮጵያ ላይ ከፍተኛ ጫና ይደረግባት ነበር። አንዳንድ እርዳታዎችም እንዲቋረጡ ተደርጎ ነበር። ይሄ ይታወቃል። ግን እንዲያውም አሁን እያሉ ያሉት ምንድን ነው? አሁን የአሜሪካ መንግስት እንዲያውም እርዳታዎችን መስጠት መቀጠሉን እና ሌሎች ድጋፎችንም እያደረገ መሆኑን ነው እኛ የምናውቀው። የአውሮፓ ህብረትም ቢሆን ከኢትዮጵያ ጎን የተሰለፈባቸው በርካታ ነገሮች እንዳሉ ነው የምናውቀው። በተለይ ደግሞ በጀርመን መሪነት የአውሮፓ ህብረት ከኢትዮጵያ ጋር ያለውን ወዳጅነት ለማሻሻል ጥሩ ስራዎችና ጥሩ የዲፕሎማሲ ስራዎች እየተሰሩ መሆኑን ነው ያለን መረጃ እንደሚያሳየው። እሳቸው እንግዲህ ምኞታቸውን ካልሆነ በስተቀር በተጨባጭ ይሄ ትክክል እንዳልሆነ እንረዳለን። ግን ከአፍሪካ ህብረት ጋር ያነሱት ጉዳይ በእርግጥ ይሄ አዲስ ነገር አይደለም። ከዚህ በፊትም አንድ ሁለት ሶስት ጊዜ አንስተውታል። የአፍሪካ ህብረት የሚመራው በኢትዮጵያ ነው እና ኢትዮጵያ የፈለገችውን ነው እያዘዘችው ያለችው። ድርድሩ እንዲጀመር ኢትዮጵያ ስትፈቅድ ነው ድርድሩ የሚካሄደው። ድርድሩ ቆይ ቆይ ትላለች ኢትዮጵያ ግንባታዋን እንድታጠናቅቅ፣ ሙሌቷን እንድታጠናቅቅ ኢትዮጵያ በተለያየ ምክንያት የአፍሪካ ህብረት ድርድር እንዳያደርግ ትነግረዋለች። የአፍሪካ ህብረት መሪዎች ደግሞ እንትን ያቆዩታል፣ pause አድርገውት ያቆዩትና ኢትዮጵያ በፈለገች ጊዜ ነው እንዲደረግ የሚደረገው ነው። ግን ይሄ ተቋም ነው፣ የአፍሪካ ህብረት ተቋም ነው። ከ54 በላይ የሆኑ የአፍሪካ ሀገሮች አባል የሆኑበት ትልቅ ተቋም ነው። የእነሱም ተቋም ነው። ስለዚህ ክብር ልንሰጠው ይገባል። የአፍሪካ ህብረት ልክ እንደ አረብ ሊግን እነሱ እንደፈለጉ እንደሚዘውሩት ኢትዮጵያም ትዘውረዋለች ብሎ ማሰብ ለአፍሪካ ህብረት ያላቸው ንቀት ነው የሚያሳይ። ስለዚህ ከዚህ ጋር በተያያዘ የአፍሪካ ህብረት እንደዚህ አይነት ነገሮችን እየተከታተለ I think ምላሽ ወይም ደግሞ መገሰጽ መቻል አለበት። ምክንያቱም የአፍሪካ ህብረት በዚህ አይነት መንገድ መወረፍም ያለበት አይመስለኝም ለማለት ነው። ወደ ቀጣዩ እንሄዳለን፣ ሰዓታችንም እየሄደ ስለሆነ።
የቻድ የደህንነት መስሪያ ቤት ሰሞኑን ከሱዳን ጋር በተፈጠረው ግጭት ዙሪያ ተወያይቷል። እሱን የተከተለ።
አዎ፣ እንግዲህ ሰሞኑን በሱዳንና በቻድ መካከል አንድ ግጭት ተከስቶ ነበረ። የታጠቁ የቻዳውያን የሱዳንን ድንበር ጥሰው በመግባት ወደ 18 የሚሆኑ ሱዳናውያንን ገድለው ንብረቶቻቸውንም ዘርፈው መሄዳቸው ይታወቃል። በተለይ ደግሞ ይሄ ትንሽ አነጋጋሪ የሆነው ለምንድን ነው ካል ሙሐመድ ሀምዳን ደቅሎ ወይም ደግሞ ሐሚደቲ በሚባል የሚታወቁት የሱዳን ላዕላይ ምክር ቤት ምክትል ፕሬዚደንት ሁለተኛ ሰው የሆኑት ቻድን በጎበኙ በበነጋታው የተፈጠረ መሆኑ በእርግጠኝነት የሆነ የፖለቲካ ፍላጎት ያላቸው ሰዎች ያደረጉት መሆኑ ግልጽ ነው። ምክንያቱም እንዲህ አይነት ነገሮች ሲከሰቱ ይታወቃል። በቻድና በሱዳን መካከል ጥሩ ግንኙነት እንዳይኖር የሚፈልጉ ኃይሎች የሚያደርጉት ሊሆን ይችላል እና ይሄ የታወቀ ነገር ነው። ግን መረጃው በአጠቃላይ ምንድን ነው የሚለው? ሰሞኑን በሱዳንና ቻድ መካከል የተፈጠረውን ውጥረት ተከትሎ የቻድ የደህንነት ክንፍ ወይም ደግሞ ቡድን አባላት ስብሰባ አካሂደዋል ነው የሚለው።
አሸርቅ የቴሌቪዥን ጣቢያ ነው የዘገበው። August 8 የትናንትና ዜና ነው። በሱዳንና ቻድ መካከል የተፈጠረውን ውጥረት ተከትሎ የቻድ መሪ ሙሐመድ ኢድሪስ ዲቤ ከደህንነት ሰዎቻቸው ጋር ውይይት አድርገዋል ነው የሚለው። የቻድና ሱዳን የጋራ የድንበር ጥበቃ ቡድን አባላት መሪ ከሆኑት ከኮሎኔል ኡስማን ባሕሪ ዕንቱ ጋርም ተወያይተዋል ነው የሚለው። ከውይይቱ በኋላ 18 ሱዳናውያንን በመግደል ንብረታቸውን በመዝረፍ ወንጀል የፈጸሙት በቁጥጥር ስር እንዲውሉ መሐመድ ኢድሪስ ዲቤ ጥሪ አቅርበዋል ነው የሚለው። በተለይ እነኚህ 18 ሱዳናውያን የተገደሉት የሱዳን ሉዓላዊ ምክር ቤት ምክትል ፕሬዚደንት ጀነራል መሐመድ ሀምዳን ደቅሎ ወይም ሐሚደቲ ቻድን በጎበኙ በበነጋታው መሆኑ እጅግ አነጋጋሪ ሆኗል ነው የሚለው። ይቀጥልና ከጉዳዩ ጋር በተያያዘ የቻድ መንግስት ባወጣው መግለጫ ግጭቱ የተከሰተው ሱዳናውያን ታጣቂዎች አምስት የቻዳውያንን ግመሎችን ከሰረቁ በኋላ ነው ማለቱን ተከትሎ ሐሚደቲ በመግለጫቸው መሳለቃቸውን ሜታሪስ ጋዜጣ ገልጿል። እንደ ሐሚደቲ ከሆነ የተፈጠረው ነገር እውነት እንኳን ቢሆን ለአምስት ግመል 18 ሱዳናውያን መገደል አለባቸው ወይ ሲሉ ይጠይቃሉ። እንግዲህ የተዘረፈው አምስት ግመል ከሆነ የአምስት ግመልን እንትን ለማካካስ 18 ሱዳናውያን ከነ ንብረታቸው ጉዳት መድረስ አለበት ወይ እና ተመጣጣኝ አይደለም በሚል ቅሬታቸውን አሰምተዋል። መግለጫውንም ተሳልቀውበታል ነው የሚለው። በእርግጥ ይላሉ ሐሚደቲ የቻድና የሱዳን ግንኙነት የማያስደስታቸው ኃይሎች ከውስጥም ከውጭም እንዳሉ እናውቃለን ብለዋል። እንግዲህ ምናልባት ይችን የመጨረሻውን አንቀጽ እንኳን ትንሽ ለማብራራት ያህል በሱዳንና በቻድ መካከል ጥሩ ግንኙነት እንዲኖር የማይፈልጉ አካሎች እነማን ናቸው ካል ምናልባት ከዚህ ከዳርፉር እንቅስቃሴ ጋር በተያያዘ የዳርፉርን እንቅስቃሴ ብዙ ጊዜ ይደግፋሉ ተብሎ የሚታሙት ቻዳውያን ናቸው። ምክንያቱም ከቻድ ጋር ብዙ የሚያገናኛቸው ነገር ስላለ ምናልባት እንግዲህ እዛ አካባቢ የሱዳን ማዕከላዊ መንግስት እንደ መንግስት ከቻድ ጋር የሚመሰርተው ግንኙነት ለዳርፉር ነጻነት እንቅስቃሴ እንቅፋት ይሆናል ብለው ያመኑ የዳርፉር ነጻነት ታጋዮች ምናልባት እንዲህ አይነት ነገሮችን ሊያደርጉ ይችላሉ የሚል ስጋት አለ። በተለይ ደግሞ ሐሚደቲ መሄዳቸው ደግሞ ትልቅ ትርጉም ያለው ነው። ምክንያቱም ሐሚደቲ ከቻድ ጋር ጥሩ ግንኙነት አላቸው። በቻድ እንዲያውም ብዙ ድጋፍና እርዳታ ይሰጣቸዋል ተብሎም የሚጠረጠሩ ሰው ስለሆነ ምናልባት እሳቸው ወደዛ መሄዳቸው በቀጣይ ጥሩ ግንኙነት እንዲኖር ሊያደርግ ይችላል ነው። እንግዲህ ከዚህ በፊት ይህንን በተመለከተ አንድ የምናስታውሰው ሶባህ ሙሐመድ አልሐሰን የተባለች ሱዳናዊት ጋዜጣ በጣም ብዙ ጥያቄዎችን አንስታ ነበረ። በኢትዮጵያና በሱዳን መካከል ሰባት ወታደሮች የተገደሉብኝ ማለቱን ተከትሎ በጣም ብዙ እንትን አጋነን ነበረ። እኛ ሱዳናውያን በኢትዮጵያ ላይ እርምጃ መወሰድ አለበት፣ አልቡርሃን ድንበር ድረስ ሂደው የተናገሩት የፉከራና የዛቻ ንግግር ምናምን ሰባት ወታደር ተገደለ ተብሎ ነበረ። አሁን በቻዳውያን አማካኝነት ግን 18 ሱዳናውያን ሲገደሉ የሱዳን ሚዲያዎች ጸጥ ረጭ ብለዋል፣ አልተናገሩም። የአረብ ሚዲያዎችም እንደዚሁ የኢትዮጵያን ጉዳይ እንዳራገቡት ሁሉ አላራገቡትም። ይሄ ተገቢ አይደለም። እዛም የሞቱት ሱዳናውያን ናቸው፣ ወደዚህም ወደ ምስራቅ አካባቢ የሞቱትም ሱዳናውያን ናቸው እና ለአንዱ እናት ለሌላኛው እንጀራ እናት መሆን ተገቢ አይደለም። እኛ ይሄንን ጉዳይ በተቃወምን ጊዜ ዜግነታችን ሁሉ ጥርጣሬ እስኪገባ ድረስ ለመሆኑ አንቺ ኢትዮጵያዊ ነሽ፣ ማን ነው ሱዳናዊ ነሽ ወይ እንዲህ አይነት ጽሁፍ የምትጽፊ? ወታደሮቻችን በኢትዮጵያ ወታደር ተጨፍጭፈው ተገድለው እያለ፣ ተረሽነው እያለ አንቺ እንዲህ አይነት ጥያቄ የምታነሽበት ምክንያት ለምንድን ነው ተብዬ በጣም እንትን ተብዬ ነበረ። አሁን የቻድ ጉዳይ ሲሆን ግን ለምን ዝም ተባለ ብላ መጠየቋ እናስታውሳለን። ባለፈው በሰኞ ዕለት ሚዲያ ዳሰሳችን ላይና ይሄ ምንድን ነው የሚያሳየው? በኢትዮጵያና በሱዳን የሆነች ትንሽ አንድ ጥይት በሚጮህ ጊዜ ይህንን የሚያጋንኑ ኃይሎች እንዳሉ ይታወቃል። ስለዚህ በቻድና በእንትን ሲሆን ግን እነሱ ይህን ያህል ሰው እንኳን ተገድሎ የሱዳን መንግስት even መግለጫው እንኳን ያወጣው ሲያወግዝ ራሱ የተጠቀማቸው ቃላቶች በጣም ተመርጠው ነው፣ ለስለስ ያሉ ናቸው። እንደገና ደግሞ ወደ ድንበር ራሱ ጦር እንኳን አልተላከም። የእኛ ጉዳይ ሲሆን ግን አልቡርሃን ራሳቸው እስከ አልፈሽቃ ድረስ መጥተው የማነቃቂያ ንግግር አድርገው ጦራችን ዝግጁ ነው፣ የፈሰሰው ደም በከንቱ ፈሶ አይቀርም፣ እንበቀልላቸዋለን፣ ኢትዮጵያ እዛው እንመጣልሻለን ድንበር ድረስ ጠብቂን ተብሎ ከባድ መሳሪያ ሁሉ ሲተኮስ ነበረ። አሁን ከቻድ ጋር ሲሆን ግን ይሄ ሁሉ ነገር አልሆነም እና ይሄ አስተዛዛቢ ነው ማለቷን እናስታውሳለን። ዞሮ ዞሮ እንግዲህ የሱዳን የሚያሳዝነው ምንድን ነው? ከሁሉም ጎረቤቶች ጋር በዚህ አይነት መንገድ እንትን ማለቱ ጥሩ ተገቢ አይደለም። ከግብጽ ጋር በድንበር ይገባኛል ችግር አለበት። ከኢትዮጵያ ጋር እንደዚሁ፣ ከቻድ ጋርም እንደዚሁ ተመሳሳይ ነገር ነው።
እና እንደዚህ አይነት ነገሮች እንግዲህ የሱዳን መንግስት ወዴት እየሄደ ነው የሚለውም አንድ አጠያቂ የሆነ ጉዳይ ነው። ወደ መጨረሻው ጉዳይ እንሂድ መሰለኝ።
እሺ፣ የመጨረሻው ርዕሰ ጉዳይ እንግዲህ ሱዳን ውስጥ በተከሰተ የጎርፍ አደጋ 900 ቤቶች የመደርመስ አደጋ አጋጥሟቸዋል።
አዎ፣ እንግዲህ ይሄ ባለፈው 2 ዓመት የተከሰተው አይነት ነገር ነው። ባለፈው 2 ዓመት የምናስታውሰው ሱዳን ውስጥ በ100 ዓመት ታሪክ ውስጥ አይቶ የማያውቀው የጎርፍ አደጋ ተከስቶ እንደነበረና በጣም በርካታ ጉዳቶች እንደደረሱ እናስታውሳለን። የዛን ጊዜ እንዲያውም የሱዳን የውሃና መስኖ ሚኒስትር የነበሩት ፕሮፌሰር ያሲር አባስ ሲናገሩ የኢትዮጵያ ህዳሴ ግድብ በጊዜው ተጠናቆልን ቢሆን ኖሮ፣ ሙሉ ለሙሉ ማለታቸው ነው፣ ተጠናቆልን ቢሆን ኖሮ ከዚህ የጎርፍ አደጋ እንድን ነበረ ሲሉ የተናገሩት ነገር እናስታውሳለን። እና ለዚህ ነው የኢትዮጵያ ህዳሴ ግድብ መገንባቱ እንዲያውም ከዚህ በላይ አሁን ሰሞኑን እየተነሱ ያሉ አጀንዳዎች ነበሩ የምናስታውሳቸው። የኢትዮጵያ ህዳሴ ግድብ በጣም ግዙፍ ነው፣ 74 ቢሊዮን ሜትር ኩብ ውሃ እንዲይዝ መደረጉ ተገቢ አይደለም ይላሉ። ግን ከዚህም በላይ ጨምሮ ቢሆን ኖሮ፣ እንዲያውም 74 ሳይሆን እጥፍ ሆኖ 150 ቢሊዮን ሜትር ኩብ ውሃ ሆኖ ቢሆን ኖሮ ለሱዳን ይጠቅመዋል እንጂ አይጎዳውም። ምክንያቱም ያ ግድብ መክቶ የሚይዝላቸው ውሃ ስላለ፣ ከጎርፍ ስለሚከላከልላቸው ማለት ነው። ዞሮ ዞሮ መረጃው ምንድን ነው? ሱዳን ውስጥ ይህን አልኢንቲባሂ የተባለ የሱዳን ጋዜጣ ነው ያስነበበን። August 10 ሌሊት ላይ ነው የተመለከትኩት። ማለት ከምሽቱ 7 ሰዓት አካባቢ ጀምሮ ዝም ብዬ ሳገላብጥ ነበርኩ፣ ተቀምጬ እያየሁ ስለነበረ ማለት ነው። አልተኛሁም። አንቺ ተኝተሽ ነው ያደርሽ መሰለኝ። እና እኔ ግን ሌሊት ቁጭ ብዬ ሳይ ነበር እና ሳይ ሱዳን ውስጥ የጎርፍ አደጋ መከሰቱን ተመለከትኩ። ሱዳን በተፈጠረው የጎርፍ አደጋ በሪር በተባለ አካባቢ ከድባስ፣ አልመሲድ፣ አልገብስ፣ አልኹር፣ አልፋሕላብ እና አስዌክታብ በተባሉ ሰፈሮች 400 ቤቶች ሙሉ ለሙሉ የወደሙ ሲሆን በሌሎች ደግሞ ወደ 500 የሚጠጉ ቤቶች በከፊል ተጎድተዋል ነው የሚለው። እንግዲህ በአጠቃላይ ወደ 900 የሚሆኑ ቤቶች ጉዳት ደርሶባቸዋል። የጎርፍ አደጋ በተፈጠረባቸው አካባቢዎች የምግብና የአልባሳትና የመጠለያ አስቸኳይ እርዳታዎች መድረስ እንዳለባቸው የአካባቢ ሰዎች ጥሪ እያደረጉ ነው ነው የሚለው። ሆኖም ግን እስካሁን ምንም የደረሰ እርዳታ እንደሌለ ደግሞ ጠዋት ገብቼ አይቼዋለሁ። የሱዳን መንግስት ግን የደረሰውን አደጋ የተሰማውን ሀዘን ገልጿል ነው የሚለው። እንግዲህ የኢትዮጵያ ህዳሴ ግድብ መገንባት ለነሱ ምን ያህል ጥቅም እንዳለው ማወቅ መቻል አለባቸው ለማለት ያህል ነው። ዞሮ ዞሮ በእርግጥ ጎርፍ ከመጣ ከኢትዮጵያ ህዳሴ ግድብ በላይ የሆነ ጎርፍም ሊመጣ ይችላል። ምክንያቱም ኢትዮጵያ ህዳሴ ግድብ ከሞላ በኋላ እኮ ያው በላይ ያፈሳል እንጂ የሚያልፈው ውሃ ዞሮ ዞሮ ወደ እነሱ መሄዱም የሚቀር ነገር አይደለም። ግን ሱዳኖች የሚያዋጣቸው ምንድን ነው? ተጨማሪ ግድቦች መገንባት አለባቸው። እነሱም ማለት አሁን ሪሶርስ የሚባል ግድብ አላቸው። ወደ 6 ቢሊዮን ሜትር ኩብ ውሃ ነው የሚይዝ። ብዙም ግዙፍም አይደለም። 6 ቢሊዮን ትንሽ ናት። እኛ አንድ ጊዜ የምንይዛት ውሃ ማለት ናት። የመጀመሪያው ዙር ጊዜ የያዝነው ውሃ ያክል ማለት ነው። ይሄ ሩሴርስ ግድብ የሚይዘው። እንዲህ አይነት አደጋዎችን ለመከላከል ሱዳን ማድረግ ያለበት ምንድን ነው? ተጨማሪ ግድቦችን እዛ አካባቢ ቢገነባ I think ጥሩ ይሆንለታል። እኛ እንደነሱ ምቀኞች አይደለንም። ከፈለጉ የሚገድቡ ከሆነ ብዙ የመፍትሄ ሀሳቦች አሉ።
ብዙ የመፍትሄ ሀሳቦች
ግድብ ቢሰሩ እናግዛቸዋለን ለማለት ያህል ነው። ዞሮ ዞሮ ለዛሬ ያለን መረጃ ይህን ይመስል ነበር።
እጅግ አድርገን እናመሰግናለን ኡመር። የተወደዳችሁ አድማጮቻችን ቆይታችሁን ከአዋሽ 90.7 ኤፍኤም ጋር አድርጋችሁ ስለነበረ እጅግ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን ላደረሳችሁንም እንዲሁ እጅግ ላቅ ያለ ምስጋና እናደርሳለን። ከራዲዮ ስርጭታችን በተጨማሪ በዩቲዩብ እና በፌስቡክ እንዲሁም በቴሌግራም አዋሽ ኤፍኤም 90.7 ብላችሁ ብትቀላቀሉን የዛሬውንም እንዲሁም ሌሎች ፕሮግራሞቻችንንም ማግኘት ትችላላችሁ። ቀሪ የአዋሽ 90.7 ኤፍኤም ፕሮግራሞች ይቀጥላሉ። መልካም ቀን።